ሰላም ጤና ይስጥልን ውድ የጎህ ቴሌቪዥን ተመልካቾቻችን፣ እንደምናላችሁ። ከሀገር ውስጥና ከባህር ማዶ የተመራረጡ ዜናዎቻችንን ይዘንላችሁ ቀርበናል። ከዜናዎቹ ጋር እኔ አክሊል ሂሩት አብሬያችሁ ቆይታ አደርጋለሁ። አብራችሁን ቆዩ። በመጀመሪያም ቀዳሚ ወዳደረግነው ዜና ስናልፍ ኢትዮጵያ በፈረንጆቹ 2028 የኤሌክትሪክ ኃይል የማመንጨት አቅሟን ወደ 13,000 ሜጋዋት ለማሳደግ ማቀዷን ፕሬዝዳንት ታዬ አጽቀሥላሴ አስታወቁ። ፕሬዝዳንት ታዬ በታንዛኒያ በተካሄደው የአፍሪካ ታዳሽ ኃይል ጉባኤ የፓናል ውይይት ላይ ተሳትፈዋል። ፕሬዝዳንቱ በዚህ ወቅት እንደገለጹት ኢትዮጵያ በቀጣናው የኤሌክትሪክ ኃይል ተደራሽነትን ለማስፋፋት በትኩረት እየሰራች ትገኛለችም ብለዋል። በ2028 ከታዳሽ ኃይልና ከተለያዩ ምንጮች የኤሌክትሪክ ኃይል የማመንጨት አቅሟን ወደ 13,000 ሜጋዋት ለማሳደግ ማቀዷን አስረድተዋል። በዚህም 14 ሀገራት በኤሌክትሪክ ኃይል የማስተሳሰር እቅድ ይዛ በትብብር እየሰራች መሆኑንም ተናግረዋል። ኢትዮጵያ በአሁኑ ወቅት ለጅቡቲ፣ ኬንያና ሱዳን የኤሌክትሪክ ኃይል እያቀረበች መሆኑንም አመላክተዋል። ሁሉም ዜጋ የኢትዮጵያን እድገትና ደማቅ እሴቶች ለዓለም በማስተዋወቅ ለሀገሩ አምባሳደር ሊሆን እንደሚገባ የውጭ ጉዳይ ሚኒስቴር አስታወቀ። በሚኒስቴሩ የፐብሊክ ዲፕሎማሲ ዳይሬክተር ጀነራል አምባሳደር ሽብሩ ማሞ ኢትዮጵያ ከጥንትም ለአፍሪካና ለጥቁር ሕዝቦች የነጻነት ቀንዲል ተምሳሌት መሆኗን ጠቅሰው ይህም በዓለም የዲፕሎማሲ ታሪክ ስሟን ገናና ያደረገ መሆኑን አውስተዋል። ኢትዮጵያ አህጉራዊና ዓለም አቀፋዊ የህብረት ተቋማት እንዲመሰረቱ ታሪካዊ አሻራ እንዳላትም ጠቅሰዋል። ከለውጥ ወዲህ የውጭ ግንኙነት ስራዎች ላይ እምርታ መመዝገቡን ጠቁመው ኢትዮጵያ ለአፍሪካ ተምሳሌት የሆኑ የኢኮኖሚ ልማትና የዲፕሎማሲ ስራዎች እየከናወነች ነውም ብለዋል። ከለውጡ ማግስት ባስመዘገበቻቸው ስኬቶች በዓለም መድረክ ተደማጭነት እያደገ ነው ሲሉም አምባሳደሩ ተናግረዋል። ኢትዮጵያ አዳዲስ ዓለም አቀፋዊ ስብስቦችን እየተቀላቀለች መሆኑን ጠቅሰው እንደ ብሪክስ ያሉ ጥምረቶች አባል መሆኗ በሁለትዮሽና በባለብዙ ወገን የትብብር መስኮች ተጠቃሚ እያደረጋት መሆኑን ገልጸዋል። ኢትዮጵያ ጠንካራ ኢኮኖሚ እየገነባች መሆኑ ለቀጣናው ሰላም ጭምር ከፍተኛ ሚና ያለው ወታደራዊ አቅም መፍጠሯ ለዲፕሎማሲ ስራዎቿ ትልቅ አስተዋጽኦ እያበረከተ ነውም ብለዋል። ከለውጥ ወዲህ በርካታ የልማት ኢኒሼቲቮች በርካታ ለውጦች መመዝገባቸውን ገልጸው በዚህም ኢትዮጵያ በርካታ ዓለም አቀፋዊ እውቅና እንዳገኘችም ማንሳታቸውን ኢዜአ ዘግቧል። በአዲስ አበባ በሕክምና መዳን የማይችሉ ህመምተኞች ስቃይን ለመቀነስ የሚሰጠውን አገልግሎት በ22 ጤና ጣቢያዎች እየተሰጠ መሆኑን የከተማዋ ጤና ቢሮ አስታውቋል። የቢሮው ምክትል ኃላፊ ዶክተር ሙሉጌታ እንዳለ እንደገለጹት በሕክምና መዳን የማይችሉ ህመምተኞች እያደረሱት ያለውን ስቃይ መቀነስ የሚያስችል አገልግሎት ከባለፈው ዓመት ጀምሮ በጤና ተቋማት እየተሰጠ መሆኑን ተናግረዋል። በዚህም 22 ጤና ጣቢያዎች ከሆስፒታሎች ጋር በማስተሳሰር ዜጎች በጤና ተቋማት አልጋ ይዘው በምልልስ አሊያም ቤታቸው ሆነው አገልግሎቱን እንዲያገኙ እየተደረገ ነውም ብለዋል። ዘርፉ አሰራር ተዘርግቶለት በየጊዜው እየተገመገመ መሆኑን ጠቁመው በተጓዳኝ የስነ ልቦና ሕክምና አገልግሎት እየተሰጠ እንደሚገኝም ጠቁመዋል። የአገልግሎት ፈላጊዎች ቁጥር ግምት ውስጥ በማስገባት ሕክምናውን የሚሰጡ ጤና ተቋማት ቁጥር ለማሳደግ እንደሚሰራም አስረድተዋል። ወደ ዝርዝር ዜናዎቻችን ስናልፍ ሁለተኛው የብልጽግና ፓርቲ ጉባኤ የኢትዮጵያን ሁለንተናዊ ብልጽግና የሚያረጋግጡ ውሳኔዎች የሚተላለፉበት እንደሚሆንም የፓርቲው የክልል ቅርንጫፍ ጽሕፈት ቤት ኃላፊ ገለጹ። ብልጽግና ፓርቲ ሁለተኛ መደበኛ ጉባኤውን ከቃል እስከ ባህል በሚል መሪ ሀሳብ ከጥር 23 እስከ 25 በአዲስ አበባ ያካሂዳል። አቤኔዘር ወርቁ ዝርዝር አለው።
ጉባኤውን አስመልክቶ ሀሳባቸውን ያጋሩት የፓርቲ የክልል ቅርንጫፍ ጽሕፈት ቤት ኃላፊዎች ጉባኤው ኢትዮጵያን ወደ ከፍታ የሚያሸጋግሩ ውሳኔዎችና አቅጣጫዎች የሚተላለፉበት መሆኑን ተናግረዋል። በፓርቲው የሐረሪ ክልል ቅርንጫፍ ጽሕፈት ቤት ኃላፊ ጌቱ ወይሳ ጉባኤው ኢትዮጵያን ለማሻገር የተያዙትን አቅጣጫዎች የሚያጠናክሩ ውሳኔዎች የሚወሰኑበት እንደሚሆንም ጠቁመዋል። ፓርቲው ባለፉት ዓመታት በፖለቲካ፣ በኢኮኖሚ፣ በማህበራዊና በዲፕሎማሲያዊ ዘርፎች ያሳካቸውን ስኬቶች ቀጣይነትን ለማረጋገጥ እንደሚመክርም ገልጸዋል። በፓርቲው የጋምቤላ ክልል ቅርንጫፍ ጽሕፈት ቤት ኃላፊ አቶ አሼኒ አስቲ በበኩላቸው ፓርቲው ባለፉት ዓመታት ክንውኖችና ስኬቶች በጉባኤው እንደሚገመገም ተናግረው ኢትዮጵያ ወደ ልዕልና የምታደርገውን ጉዞ የሚያሳካ አቅጣጫዎች እንደሚቀመጡበት ገልጸዋል። ፓርቲው በመጀመሪያ ጉባኤ የተላለፉ ውሳኔዎችን አፈጻጸም በመገምገም የሕዝብን አንገብጋቢ ጥያቄዎች መመለስ የሚያስችሉ ውሳኔዎችንም እንደሚያሳልፍ የገለጹት በፓርቲው የሲዳማ ክልል ቅርንጫፍ ጽሕፈት ቤት ኃላፊ አብርሃም ማርሻሎ ናቸው። በብልጽግና ፓርቲ የማዕከላዊ ኢትዮጵያ ክልል ቅርንጫፍ ጽሕፈት ቤት ኃላፊ ዶክተር ዲላሞ ኦቶሎ ከጉባኤው ለጠንካራ ተቋማዊ ግንባታ መደላደል የሚፈጥሩ ውሳኔዎች ይጠበቃሉ ብለዋል። በኢትዮጵያ የሰላምና የልማት ጉዳዮች የሚያፋጥኑና ሁለንተናዊ ብልጽግናን የሚያፋጥኑ ውሳኔዎች እንደሚወሰኑም ይጠበቃሉ ብለዋል። በምክትል ጠቅላይ ሚኒስትር ማዕረግ የዲሞክራሲ ስርዓት ግንባታ ማስተባበሪያ ማዕከል ኃላፊና የብልጽግና ፓርቲ ምክትል ፕሬዚዳንት አደም ፋራ የብልጽግና ፓርቲ ሁለተኛ መደበኛ ጉባኤ ኢትዮጵያን አፍሪካዊት የብልጽግና ተምሳሌት የማድረግ ውጥንን ይበልጥ ስኬታማ የሚያደርጉ አቅጣጫዎችና ውሳኔዎች እንደሚተላለፉበት መግለጻቸው ይታወሳል።
በሐረር ከተማ በበጀት ዓመቱ ግማሽ ዓመት ከተማዋን አረንጓዴ፣ ውብና ጽዱ የማድረግ ስራዎች መከናወናቸውን የከተማዋ ማዘጋጃ ቤት አስታወቀ። በከተማዋ የስራ ዕድልን ከመፍጠርና የአገልግሎት አሰጣጥ ችግርን ከመፍታት አንጻር አበረታች ስራዎች መከናወናቸው ተገልጿል። ብሌን ተሾመ ዝርዝር አላት።
በሐረር ከተማ በበጀት ዓመቱ ግማሽ ዓመት ከተማዋን አረንጓዴ፣ ውብና ጽዱ የማድረግ ስራዎች መከናወናቸውን የማዘጋጃ ቤት ስራ አስኪያጅ አቶ ኤልያስ ዮኒስ ተናግረዋል። የደረቅ ቆሻሻ አወጋገድን በማሳለጥና አረንጓዴና መናፈሻ ስራዎችን በማስፋት ከተማዋን ለነዋሪዎችና ለጎብኚዎች አረንጓዴና ውብ ጽዱ የማድረግ ስራ ተከናውኗል ብለዋል። ከጽዳት ጋር በተያያዘ በቀን 3 ጊዜ የደረቅ ቆሻሻን በማንሳት ከተማዋን ጽዱ የማድረግ ስራዎች እየተከናወኑ መሆኑን ተመልክቷል። በተለይም ወጣቶችና ሴቶችን ወደ ስራ በማስገባት ደረቅ ቆሻሻን በአግባቡ በማስወገድ የከተማዋን ንጽህና የመጠበቅ ስራዎች መከናወናቸውን ተናግረዋል። በዚህም በዘርፉ ለተሰማሩ 6 ማህበራትና 800 ለሚሆኑ ሴቶች የስራ እድል መፍጠሩን አቶ ኤልያስ ጠቅሰዋል። በከተማው የአረንጓዴ ስፍራዎችና መናፈሻዎችን ከማስፋት አንጻር በከተማዋ ማዘጋጃ ቤትና በግለሰብ የተለያዩ ድጋፍ የአረንጓዴ ስራዎችና የመናፈሻዎችን ስራ ማከናወናቸውን ተናግረዋል። ከተማዋን ውብ ከማድረግም አንጻር ከዚህ ቀደም አገልግሎት አቋርጠው የነበሩ 1 ኪሎ ሜትር በላይ የመንገድ ዳር መብራቶች ተጠግነው ወደ ስራ እንዲገቡ መደረጉን ገልጸዋል። በከተማ የሚታየውን ህገወጥነትን ለመከላከል በግማሽ በጀት ዓመቱ በጎዳናና በመንገድ ዳር ግብይት የሚፈጽሙ 2261 ህገወጥ ነጋዴዎች ላይ እርምጃ መወሰዱን፣ መንገዶችን ለእግረኞችና ለተሽከርካሪ ክፍት እንዲሆኑ የማድረግ ስራ መከናወኑን ገልጸዋል። በከተማው በህገ ወጥ መንገድ የተወረሩ 2.6 ሄክታር መሬት እንዲመለስ መደረጉንም አክለዋል። ከገቢ አሰባሰብ አንጻር በበጀት ዓመቱ ባለፉት 6 ወራት ከማዘጋጃ ቤታዊ አገልግሎት 219 ሚሊዮን ብር ገቢ መገኘቱን አክለዋል። እንደ አቶ ኤልያስ ገለጻ በከተማዋ ለነዋሪና ለጎብኚዎች የሚያረካ ከተማዋን ወደ ተሻለ ደረጃ የሚያሻግሩ ስራዎች ተጠናክረው እንዲቀጥሉ ገልጸዋል።
ወደ ውጭ ዜናዎቻችን ስናልፍ በጋዛ የተቀሰቀሰውን ጦርነት በመፍራት የተፈናቀሉ ከ370 ሺህ በላይ ፍልስጤማውያን ተፈናቃዮች ወደ ሰሜናዊ ጋዛ መመለሳቸውን በሐማስ የሚመራው የጋዛ ሰርጥ መንግስት ባለስልጣን ተናገሩ። ተፈናቃዮቹ የተመለሱት እስራኤል የፍተሻ ኬላዎችን ከፍታ እንዲመለሱ መፍቀዷን ተከትሎ መሆኑ ተገልጿል። ፍልስጤማውያን አብዛኞቹ በእግራቸው ረጅም ርቀት በመጓዝ ወደ ቀያቸው እየተመለሱ ነውም ተብሏል። እስራኤል የሐማስ ታጣቂዎችና ፈንጂ ያጠመዱባቸውን ህንጻዎች ኢላማ አድርጋ ባደረሰችው የቦምብ ድብደባ አብዛኛዎቹ አካባቢዎች መውደሙ ተጠቁሟል። እስራኤል እንደ አውሮፓውያን አቆጣጠር በ2023 ጥቅምት ውስጥ ጥቃቱን እንደጀመረች ወደ 1 ሚሊዮን የሚሆኑ ነዋሪዎች ከሰሜናዊ ጋዛ እንዲወጡ ማዘዟ ይታወሳል። የተኩስ አቁሙ ስምምነት ተከትሎ እስካሁን 7 ታጋቾች ከጋዛ ሲለቀቁ እስራኤል 300 የሚሆኑ ፍልስጤማውያን እስረኞችን ለቃለች። ሰብአዊ ረድኤትም በብዛት ወደ ጋዛ መግባት መጀመሩን አልጀዚራ ዘግቧል። ሐማስ በመጀመሪያው የተኩስ አቁም ምዕራፍ ተጨማሪ ታጋቾችን በቀጣዮቹ ቀናት ውስጥ እንደሚለቅም ይጠበቃል። እስራኤል ከሐማስ አረጋግጫለሁ እንዳለችው 8 የሚሆኑ ታጋቾች ህይወታቸውን እንዳለፈ ተገልጿል። የተባበሩት መንግስታት ድርጅት ከጥቅምት 2023 ጀምሮ 70% የጋዛ ሰርጥ ህንጻዎች ተበላሽተዋል ወይም ወድመዋል፣ በተለይ ደግሞ በሰሜናዊ ግዛት ያለው አብዛኛው ህንጻዎች የከፋ ውድመት ደርሶባቸዋልም ብለዋል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ መንግስት የጾታ ለውጥ ለሚያደርጉ ወጣቶች ይሰጥ የነበረውን ድጋፍ እንዲቋረጥ ልዩ ትዕዛዝ ማስተላለፋቸው ተገለጸ። ባለፈው ሳምንት ወደ ዋይት ሀውስ የገቡት የአሜሪካው ፕሬዝዳንት ዶናልድ ትራምፕ በርካታ ሀገራዊና ዓለም አቀፋዊ ተጽዕኖ ያላቸው ውሳኔዎች ያስተላለፉ ሲሆን፣ ትላንት ደግሞ መንግስት የስርዓተ ጾታ ለውጥ ለሚያደርጉ ከ19 ዓመት በታች ለሆኑ ወጣቶች ይሰጥ የነበረውን ድጋፍ እንዲቋረጥ ወስነዋል። ትራምፕ ከዚህ በኋላ የአሜሪካ መንግስት የጾታ ለውጥን በገንዘብ አያስተዋውቅም፣ አያበረታታም፣ አይደግፍምም ሲሉም ገልጸዋል። ፕሬዚዳንቱ ይህን ያስተላለፉት ውሳኔው የአሜሪካ የጤናና የሰብአዊ አገልግሎት ዲፓርትመንት ተፈጻሚ እንዲያደርገው አቅጣጫ መስጠታቸው አልጀዚራ ዘግቧል። ይህን ተከትሎ የትራንስጀንደር የመብት ተሟጋች ቡድን የትራምፕ ንግግር በጣም አስፈሪ፣ ትክክል ያልሆነ፣ ወጥነት የሌለውና ጽንፍ የያዘ ነው ሲሉም ገልጸዋል። ይህ የትራምፕ ትዕዛዝ በስርዓተ ጾታ ለሚሰቃዩ ወጣቶች የተለያዩ ሕክምናዎችና ሂደቶች ይሸፍናል የተባለ ሲሆን፣ ይህም ባዮሎጂካዊ ጾታቸው ከቀየሩት የጾታ ማንነታቸው ጋር የማይዛመድ ሰዎች የሚሰማቸውን ጭንቀት ለማስወገድ እንደሚያግዝም ተመላክቷል። ፕሬዚዳንት ዶናልድ ትራምፕ ወንድና ሴት የሚባሉ ሁለት ጾታዎች አሉ፣ እነርሱም ሊቀየሩ አይችሉም ሲሉ በበዓለ ሲመታቸው ቀን መግለጻቸው ይታወሳል። በዩናይትድ ስቴትስ በስርዓተ ጾታ መዛባት ምክንያት ለተለያዩ ጭንቀቶች የተዳረጉ ወጣቶች ቁጥር ከቅርብ ዓመታት ወዲህ በብዙ እጥፍ መጨመሩ ተገልጿል።
ውድ ተመልካቾቻችን፣ ለዛሬ ያዘጋጀንላችሁ ዜናዎቻችን እነዚህን ይመስሉ ነበረ። አብራችሁን ስለነበራችሁ ከልብ እናመሰግናለን። መልካም ቆይታ ይሁንላችሁ።